መንግስት እየተገበረ ባለው የውጭ ሀገራት የስራ ስምሪት ሰራተኞችን ከአረብ ሀገራት በተጨማሪ ወደ ስዊድንና ኖርዌይ መላክ መጀመሩን ሰምተናል። ለውጭ ሀገር የስራ ስምሪቱ ምዝገባ መቀጠሉንም አውቀናል። በሌላ በኩል ደግሞ መንግስት አጠራጣሪ ግብይቶች ላይ ቁጥጥሩን ለማጥበቅ መዘጋጀቱን አስታውቋል። ሰላም፣ ይህ አዲስ ቢዝነስ ነው። መንግስት አጠራጣሪ በሚላቸው ግብይቶች ላይ ቁጥጥሩን ለማጥበቅ መዘጋጀቱን አስታውቋል። ባንኮች አጠራጣሪ ግብይቶችን በአግባቡና በወቅቱ ሪፖርት በማድረግ የፋይናንስ ወንጀሎችን ለመከላከል የበኩላቸውን መወጣት አለባቸው ተብሏል። ባንኮቹ አጠራጣሪ ግብይቶችን በአግባቡና በወቅቱ ሪፖርት በማድረግ ሕገወጥ የገንዘብ ዝውውርና የፋይናንስ ወንጀሎችን ለመከላከል የሚደረገውን ጥረት ሊያግዙ እንደሚገባ የፋይናንስ ደህንነት አገልግሎት አመልክቷል። የፋይናንስ ደህንነት አገልግሎት ዋና ዳይሬክተር ሙሉቀን አማረ በሙስና አሊያም በሌሎች ሕገወጥ መንገዶች የተገኙ ገንዘቦችን ሕጋዊ የማድረግ እንቅስቃሴዎች መኖራቸው ተለይቶ መታወቁን ገልጸዋል። እነዚህ ገንዘቦች በባንክ ስርዓት ውስጥ የሚያልፉበት አጋጣሚ መኖራቸውን ጠቁመው ባንኮችም አጠራጣሪ ግብይቶችን በአግባቡና በወቅቱ ለፋይናንስ ደህንነት አገልግሎት በማሳወቅ ሚናቸውን ሊወጡ ይገባል ብለዋል። ሁሉም ባንኮች ላይ ማለት ባንችልም በተወሰኑ ባንኮች ላይ የአጠራጣሪ ግብይቶች ሪፖርት የመዘግየትና በተሟላ መልኩ ሪፖርት ያለማድረግ ክፍተቶች ይስተዋላሉ ያሉት ዋና ዳይሬክተሩ ባንኮች ህገወጥ እንቅስቃሴን በመግታት ረገድ ትብብራቸውን ሊያጠናክሩ እንደሚገባም ገልጸዋል። እንደ አቶ ሙሉቀን ገለጻ በአንዳንድ የባንክ ባለሙያዎች ዘንድ የሚስተዋለውን የሥነ ምግባር ግድፈትን ጨምሮ በጥናት የታዩ ዝርዝር ክፍተቶች የተለዩ ሲሆን በቀጣይ በትኩረት ይሰራባቸዋል ብለዋል። ከዚህ አንጻር በተለይም አጠራጣሪ ግብይት እንዴት ይለያል፣ እንዴት ሪፖርት ይደረጋል በሚለው ዙሪያ ለባንክ ባለሙያዎች የአቅም ግንባታ ስልጠና መሰጠቱን አስረድተዋል። የፌዴራል ፖሊስ የወንጀል ምርመራ ጠቅላይ መምሪያ የኦፕሬሽን ዋና መምሪያ ኃላፊ ሙሊሳ አብዲሳ በበኩላቸው የፋይናንስ ተቋማት በቴክኖሎጂና በእውቀት ታግዘው ህገወጥ እንቅስቃሴን በመከላከል በኩል ይበልጥ ሊሰሩ እንደሚገባ አጽንኦት ሰጥተዋል። በዘርፉ የሚስተዋሉ ወንጀሎችን ውጤታማ በሆነ መልኩ ለመከላከል በቅንጅት መስራት ወሳኝ መሆኑን ጠቁመው ባንኮችም ከፍትህ ተቋማትና ከባለድርሻ አካላት ጋር የበለጠ ተቀራርበው ሊሰሩ እንደሚገባም ተናግረዋል። የፌዴራል ፖሊስም በመስኩ ሊከሰቱ የሚችሉ ወንጀሎችን አስቀድሞ በመከላከል ድርጊቱ ተፈጽሞ ሲገኝም ሕጋዊ ተጠያቂነት እንዲኖር አበክሮ እንደሚሰራም ኃላፊው አረጋግጠዋል። በሌላ በኩል ደግሞ በውጭ ሀገር የስራ ስምሪት መንግስት ሰራተኞችን ከአረብ ሀገራት በተጨማሪ ወደ ስዊድንና ኖርዌይ መላክ መጀመሩን ሰምተናል። ለውጭ ሀገር የስራ ስምሪቱ ምዝገባ መቀጠሉንም አውቀናል። ባለፉት ዓመታት በኢትዮጵያ የተለያዩ አካባቢዎች ላይ በመዘዋወር በጎ ተግባራትን ሲያከናውኑ የቆዩ ብሔራዊ በጎ ፈቃደኛ ወጣቶች የውጭ የስራ ዕድል በሚኖርበት ወቅት ቅድሚያ እንደሚሰጣቸው ከዚህ ቀደም ተነግሯቸው እንደነበር አስታውሰዋል። ይሁን እንጂ ወደ ውጭ ለመሄድ ተመዝግበው አሻራ ቢሰጡም እስካሁን የተባሉት ነገር እንደሌለ በቲክቫህ ኢትዮጵያ በኩል ባቀረቡት ቅሬታ ገልጸዋል። ተመዝግበን አሻራ ከሰጠን ዓመት ሊሞላን ነው፣ እስካሁን ምንም የተባለው ነገር የለም ብለዋል። ቅድሚያ ለብሔራዊ በጎ ፈቃድ አገልግሎት ሰልጣኞች ተብለን ከተመዘገብን ቆየን። የስራ ዕድል ጉዳይ የመኖርና ያለመኖር ጉዳይ በመሆኑ እባካችሁ በፍጥነት መፍትሄ ስጡን ሲሉ ወጣቶቹ ጠይቀዋል። ሌሎች ወጣቶች ደግሞ ለውጭ ሀገር የስራ ስምሪት በተለያየ የስራ መስክ ማስታወቂያ እየወጣ ምዝገባ ቢደረግም ወደ ውጭ የሚላክበት መንገድ አይታወቅም ሲሉ ጥያቄያቸውን አቅርበዋል። ይህንን የስራ ዕድል ለማግኘት ስላለው ውድድርና ስለ ሌሎች ጉዳዮች ጥያቄያቸውን አቅርበዋል። የስራና ክህሎት ሚኒስቴር ሚኒስትር ወይዘሮ ሙፈሪያት ካሚል በሰጡት መግለጫ ቀደም ሲል በነበረን ስምሪት የሰጠነው መረጃ ማንም ሰው ሰልጥኖ ብቁ ከሆነና በፍቅር ሀገሩን አገልግሎ እስከተገኘ ጊዜ ድረስ ተመራጭ ነው የሚሆነው ብለዋል። በበጎ ተግባር ላይ የተሰማሩ ወጣቶችን የሚያተጋና የሚያበረታታ ሁኔታ መፍጠር ተገቢ ነው። ይህንኑ ከግምት ውስጥ አስገብተን እየሰራን ነው የቆየነው ብለዋል ሚኒስትሯ። ባለፉት 2 ዓመታት የውጭ ሀገር ስራ ስምሪት ሲሰራ የቆየው በአብዛኛው በመካከለኛው ምስራቅ አካባቢ መሆኑን ጠቅሰው፣ እነዚህ ወጣቶች የዩኒቨርሲቲ ምሩቃን ሲሆኑ የነበረው የስራ ዕድል ደግሞ በአብዛኛው የቤት ውስጥ ስራ ነው ብለዋል። ጎን ለጎን ደግሞ በተለያዩ የሙያ መስኮች የሰለጠነና በከፊል የሰለጠነ የሰው ኃይል መላክ ላይ ሲሰራ መቆየቱን አስታውቀዋል። እስካሁን 98% ሴቶችን ነው የላክነው ያሉት ሚኒስትሯ፣ ወደ መካከለኛው ምስራቅ ከተላኩት 2% ገደማ የሚሆኑት ወንዶች መሆናቸውን አክለዋል። ከመካከለኛው ምስራቅ አገራት ጋር ያለው አዲስ ስምምነት የሰለጠነና በከፊል የሰለጠነ የሰው ኃይል መላክን የሚያስችል መሆኑንም ጠቅሰዋል። በዚህም የገበያ መዳረሻችንን እያሰፋን ነው ያሉት ሚኒስትሯ ወይዘሮ ሙፈሪያት፣ ሰው ስለተመዘገበ ብቻ ይሄዳል ማለት አይደለም፣ ለጉዳዩ ተፈላጊ የሆኑ መስፈርቶችን ማሟላት አስፈላጊ መሆኑንም አክለዋል። ለምሳሌ የሰለጠነ የሰው ኃይል እንልካለን ስንል ሀገራቱ በሚፈልጓቸው የሙያ መስኮች የሚላኩ ወጣቶች certify የሚያደርጓቸው ዓለም አቀፍ ተቋማት መኖር አለባቸው ሲሉ አክለዋል። ዘንድሮ ይህንን ከሚመለከታቸው ጋር ሆነን ማሳካት ችለናል ያሉት ሚኒስትሯ፣ በአንዳንዶቹ የሙያ መስኮች ላይ በየጊዜው መረጃውን ይፋ እያደረግን ነው ሲሉ አክለዋል። ከሰሞኑ የስዊድንና የኖርዌይ ገበያን ጨምሮ ለሌሎች ሀገራት የሙያ መስኮችን ይፋ ማድረጋቸውን ጠቅሰው፣ በበርካታ የሙያ መስኮች ላይ የሰለጠኑ ሰዎችን እንፈልጋለን ሲሉ አክለዋል። የተመዘገቡ ሰዎች ራሳቸውን አዘጋጅተው መጠበቅ እንዳለባቸው ተናግረው፣ ዓለም አቀፍ ስታንዳርዶችን የሚያሟሉና መወሰድ ያለባቸውን ፈተና የሚያልፉ ከሆነ መሄድ ይችላሉ ብለዋል። ስርዓት አልምተናል። ስርዓቱ ሁሉንም ኢትዮጵያዊ ማስተናገድ የሚችል ነው። የሰው ጣልቃ ገብነት የሌለው፣ በቴክኖሎጂ የታገዘ ነው። በዘመድም መስራት የሚያስችል አይደለም ሲሉ አክለዋል። መስፈርቱን የሚያሟላ በሙሉ ይህንን እድል ማግኘት ይችላል ሲሉም ሚኒስትሯ ገልጸዋል። ይህንን መስፈርት ከሚያሟሉት መካከል የበጎ ፈቃድ አገልግሎት ላይ የተሰማሩ ወጣቶች እንደሚገኙበትም አክለዋል። በ2014 ዓ.ም ላይ 40 ሺህ ገደማ ሰው በተቀመጠው መስፈርት ወደ ውጭ መላኩን ጠቁመው፣ በ2015 ደግሞ ቁጥሩ ወደ 127 ሺህ ከፍ ማለቱን ተናግረዋል። በ2016 ዓ.ም ደግሞ 345 ሺህ ዜጎችን ለመላክ መቻላቸውን አስታውቀዋል። በሌላ በኩል ዳሸን ባንክ ለውጭ አገር ጉዞና ለሀገር ውስጥ ግብይት የሚያግዙ ሁለት የፋይናንስ አገልግሎት የሚሰጡ አዳዲስ ካርዶችን ወደ ስራ ማስገባቱን አስታውቋል። ባንኩ ከዚህ ቀደም ያልነበሩትን ሁለት አዳዲስ የፋይናንስ አገልግሎት ሰጪ ካርዶችን Shoppers Club Card እና Travelers Club Card የሚል ስያሜ ሰጥቷቸዋል። Travelers Club Card ደንበኞች የጉዞ እቅዳቸውን ለማሳካትና ተያያዥ ጥቅሞችን ለማግኘት እንዲችሉ የሚያግዝ አገልግሎት ነው ተብሏል። Shoppers Club Card ደግሞ በተደጋጋሚ ከፍተኛ ግብይት የሚፈጽሙ ደንበኞች በግብይት ወቅት ቅናሽ እንዲያገኙና የተሻለ አገልግሎት እንዲቀርብላቸው የሚያስችል ካርድ ነው ተብሏል። አገልግሎቱ በዋናነት ደንበኞች የጉዞ ትኬት ወጪን ለመሸፈን የሚያስችል የፋይናንስ አቅርቦት እንዲያገኙና የተለያዩ የሀገር ውስጥ ግብይቶችን ሲፈጽሙ ቅናሽ እንዲያገኙ የሚያስችል ካርድ መሆኑ ተሰምቷል። ሁለቱንም አገልግሎት የሚሰጡ ካርዶች ያለ ሂሳብ ደብተር የሚቀርቡ መሆናቸውንም ዳሸን ባንክ አስታውቋል። ነገር ግን የክለቡ አባል በመሆን ሂሳብ በተናጠል ወይም በጋራ በመክፈት አገልግሎቱን ማግኘት እንደሚቻልም ባንኩ አስረድቷል። ለዚህ አገልግሎት የዳሸን ባንክ ደንበኞች ከ500 ሺህ ብር እስከ 2.5 ሚሊዮን ብር ድረስ የመጀመሪያ ተቀማጭ ገቢ ማድረግ እንደሚኖርባቸውም ተጠቅሷል። ደንበኞች ይህንን አገልግሎት ለማግኘት በቅድሚያ የተጓዦች ክለብ አባል መሆን የሚያስችል ሂሳብ መክፈት ይኖርባቸዋልም ተብሏል። በዚህ አገልግሎት የመሰረታዊ፣ ሰማያዊ፣ ብር፣ ወርቅና ፕላቲኒየም ደረጃ አባል መሆን ይችላሉ ተብሏል። ደንበኞች የሸማቾች ክለብ አባል ለመሆን ከ50 ሺህ እስከ 400 ሺህ ብር የመጀመሪያ ተቀማጭ ገቢ በማድረግ በመሰረታዊ፣ ሰማያዊ፣ ብር፣ ወርቅና ፕላቲኒየም ደረጃዎች አባል መሆን እንደሚችሉም ሰምተናል። የደንበኞችን አባልነት ለመጠበቅ የመጀመሪያ ተቀማጭ በዝግ ሂሳብ እንዲቀመጥ የሚደረግ ሲሆን ባንኩ በየወሩ በሚደረግ የቁጠባ መጠን ላይ እስከ 10% የሚደርስ ወለድ ይከፍላል ተብሏል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።